እንኳን ደስ ያለህ ለማለት እፈልጋለሁ። ትንሽ informal መሆን እፈልጋለሁ። በቴሌቪዥን የሚደረገው ግን author ኦችን ስናርቃቸው ጥሩ አይደለም። ጸሐፊዎች ለህብረተሰቡ ሊቀርቡ ይችላል ይገባልና በመንግስት ያላቸውን ስልጣን ምናቸውን ረስተን በዚህ ወቅት ዳኒ ጸሐፊ ነው ለኔ፣ በቃ author ነው። ሰው ቀረብ አድርጌ ነው የምናገረው ማለት ነው። ሰውም connect እንዲያደርግ ስለፈለጉ። ምን ይላል አንድ ሰው፣ አይን የልብ መስኮት ሊሆን ይችላል፣ ጽሁፍ ደግሞ የልብ በር ነው ይላል። እንግዲህ ከአይን በላይ መጽሐፍ በለጠ ማለት ነው። ማንም ስለሚቀጥለውና ስላለፈው ጊዜ የሚጨነቅ ሰው፣ ስለ ዛሬ ዛሬ ስላለው ትርጉም የሚረዳ ሰው ጊዜውን፣ ሁኔታውን፣ ጉልበቱን፣ አቅሙን፣ ገንዘቡን ማባከን ካለበት መጽሐፍ ላይ ይመስለኛል። ዳንኤል ከ35 መጽሐፍ ጽፎ 36ኛ ጽፏል። ይሄ ደግሞ እያደገ ነው ሁሌ የመጣው እና I think ከምንም በላይ የሚቀጥለው ትውልድ ስለ ኢትዮጵያ ለመረዳት በሞከረ ጊዜ አንዱ major reference የሚጠየቅ እንትን የሚል ሰው ዳንኤል ሆነዋል። እና ዳንኤል ቁመቱ አልጨመረም። የዛሬ ዓመት 2 ዓመት እንደነበረው ነው። ክብደቱ አልጨመረም። በአይኔ ግን ቅድም ስገባ የሆነ ረዥም ሰው በጣም ቁመቱ ጨምሮ ነው የታየኝ፣ ግዙፍ ሆኖ ነው የታየኝ። ሀሳብ የሰው ልጅ ሰውነታችን እንትናችን ምናምን ያለን actual size ያገዝፈናል። ይሄን ካልኩ በኋላ አንድ ሁለት ሶስት ነገር ልናገር ስለዚህ መጽሐፍ ማለት ነው። መጀመሪያ ምንድን ነው አንድ መጽሐፍ ታላቅ ነው የሚያሰኘው ምንድን ነው የሚለውን እንትን እንበል፣ theoretically እንስማማ። ይሄን ከሁለት አንጻር ማየት ይቻላል። አንደኛ ከጸሐፊው ከራሱ፣ ሁለተኛው ደግሞ ከአንባቢው አንጻር ሆኖ መበየን ይቻላል። I think አንድ ጽሁፍ ትልቅ ነው የሚያሰኘው ከጸሐፊው አንጻር ስናየው ከራሱ የቀደምት ስራዎች ጋር ነው የሚወዳደረው። ጸሐፊው ራሱን በልጧል ወይስ አንሷል? ከራሱ ጋር ነው compete የሚያደርገው። ዳንኤል 35 መጽሐፍቶች ጽፏል። ሰሞኑን አንድ ስድስት መጽሐፍቶችን ለማየት ሞክሬ ነበር። በብዛትም ይሄ በስፋትም በመጽሐፉ size በመረጠው ርዕስ በጣም fundamental ርዕስ፣ በጣም አንገብጋቢ፣ ብዙዎቻችን የምንጨነቅበት ግን ጽሁፍ ያልጻፍንበት መሰረታዊ ጉዳይ መሆኑ፣ ለኢትዮጵያ ታሪክ ያለው አረዳድ፣ ዳንኤል ከኦርቶዶክስ ቤተክርስቲያን የመጣ ሰው ነው። ብሔር አለው። እንደ ግለሰብ ብዙ ነገር ላይ ተዋናይ የሆነ ሰው ነው። ከነዚህ ሁሉ ይሄ traps የሚባሉት የኢትዮጵያ trap ኦች፣ ስትጽፍ ለብሔር ታዳላለህ፣ ስትጽፍ ለሃይማኖት ታዳላለህ፣ ስትጽፍ ራስህ ለተሳተፍክበት እንትን የራስን የግለ ታሪክ defend ለማድረግ ነው የምትጽፈው። ከነዚህ ሁሉ እንትኖች ውጭ ሆኖ ስለ እስልምናውም ስለ ክርስትናውም በበቂ ሁኔታ፣ ስለ ሰሜኑ ስልጣኔም፣ ስለ ደቡቡ፣ ስለ አምስቱ ግቤ state ኦች ስልጣኔ ራሱን defend ለማድረግ የማይሞክር፣ እዚህ ውስጥ ራሱ ታሪክ ምናምን የማይጽፍ፣ ራሱ የተሳተፈበትን እንትን በተለየ ሁኔታ የማይ፣ at same time ደግሞ ሄዶ ራሱ የተሳተፈበት ያለውን ስርዓት ለመተቸት ድፍረት ያለው፣ ሞራል ያለው ሰው ሆኖ ነው የመጣው እና በጣም ራሱን በልጧል። ዳንኤል የኔ አያቶች የተወለዱበት በዳና ለኮ ሙሃ ሌንጫ ምናምን ሁሉ ጽፏል። በሆነ አጋጣሚ ቢሆንም ምንድን እና ከራያ እንደመጣ ሰው ደስ ብሎኛል። Personal ም ነገር አለው ማለት ነው። እና so I think ራሱን በልጧል በጣም በከፍተኛ ሁኔታ። ራስ መብለጥ ደግሞ ትንሽ አይደለም፣ የሆነ ማለት significantly ነው የሄደው ራሱን የበለጠው። ሞራል ደግሞ ሞራል እንትን አለው ስለቆምባቸው ራቶች ላይ የሄደበት መንገድ I think ከግራኝ አህመድ ግንዛቤ ጀምሮ በጣም significant እንትን እያለ መጥቷል። ይሄ ለዳንኤል ዝም ብሎ ለማንቆለጳጰስ ራስን በልጧል ምናምን አለ። ለ nation building በጣም ጠቃሚ ነው። ዳንኤል እያረገው ያለው ያደረገው ነገር ሁላችንም ብናረገው፣ ሁላችንም ከሃይማኖታችን ፈቀቅ ብለን፣ ከብሔራችን ፈቀቅ ብለን፣ ከራሳችን ግለሰብ ታሪክ defend የማድረግ ታሪክ defend ከማድረግ ወጥተን የኢትዮጵያን ታሪክ፣ የኢትዮጵያን ሀገረ መንግስት፣ ብሔረ መንግስትን ብያኔ ለመስጠት ብንሞክር ሀገራችን ብዙ ርቀት ትሄዳለች። ዳንኤል I think morally pathfinder ሆኖልናል። እንደዚህ ጨለማው ላይ ፋኖስ አብርቶ እየሄደ ነው። በዚህ መንገድ ነው መሄድ የሚገባን። አገር የሚገነባው ግለሰብን ለራሳችን እንትን ረስተን ነው። ለግል ሃይማኖታችን ጥብቅና መቆም ረስተን ነው። ለብሔራችን ጥቅም ለሁሉም fair በመሆን ነው እያለን ነው።
Has become pathfinder። ሁላችንም እውር በሆንበት ጊዜ፣ በታወርንበት ጊዜ፣ ሁሉም እኛ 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 እኔ እኔ በሚል ደዌ በተለክፈን ሁላችንም አጥራችን ለማስከበር እንትን ባልንበት ጊዜ ዳንኤል ይህን ከባዱን ነገር የሰራ ይመስለኛል። ከሁሉ በላይ ደግሞ በጣም important፣ ለህብረተሰብ እድገት ምናምን በጣም ጠቃሚ የሆነ topic ነው የሚሆነው፣ ግን በአግባቡ treated ያልሆነ ሲሆን ነው። ትርክት እንደ ኢትዮጵያውያን በትርክት የተጋደለ እንትን የለም። ግን ይሄ ያቋስለን ያጋደለን ጉዳይ እንደው አንድ ደፋር ጸሐፊ እንኳን ይሄ መጽሐፍ ያስፈልገዋል ብሎ ጽፎ አያውቅም። የሆነ ሰው ንግግር ላይ ይናገረዋል ምናምን presentation፣ ግን not book፣ በ book format አልወጣም። እንደዚህ ሰፊ እንትን ማለት ያጋደለንን እንትን ያለን ጉዳይ that much ለምንከራከርባቸው ለምንጣላባቸው ጉዳዮች ጊዜ ሰጥተን ጊዜያችን ጉልበታችንን invest አድርገን እንትን ምን ማህበረሰብ አይደለም። So ይህን መጽሐፍ great የሚያሰኘው፣ ትልቅ ትልቅ ታላቅ መጽሐፍ ነው የሚያሰኘው እዚህ ጉዳይ ላይ የተጻፈ መሆኑ ነው። ሁለተኛው ደግሞ ከ audience ኡ አንጻር ነው። ስለሆነ ነገር ማወቅ ይፈልጋሉ ሁልጊዜ፣ ግን የማወቅ እድል አልነበራቸውም። በጉዳይ መጽሐፉ የተጻፈበት ጉዳይ ማወቅ የሚፈልጉበት፣ የተጣሉበት፣ የተከራከሩበት፣ ምናልባትም ከሚወዱት በጣም ሰው ጋር የተለያዩበት፣ ትዳራቸውን ያፈረሱበት ምናምን ጉዳይ ሊሆን ይችላል። ግን ይህን ነገር የሚያክሙበት፣ የሚያስተካክሉበት፣ የሚያውቁበት አማራጭ ያጡ audience ኦች ናቸው። አፍርሶናል፣ ትርክት ገንብቶናል። ያፈረሰህ ነገር ደግሞ ከገነባህ በላይ በጣም መጥፎ ነው። ስለዚህ ማንም ሰው ቢያነበው የሆነ ነገሩን የሚያስተካክልለት፣ የሆነ ክፍተቱን የሚሞላለት ትልቅ ነገር ነው። የዚህ ክፍለ ዘመን የሁለት ክፍለ ዘመን እዳ ነው ትርክት ኢትዮጵያ ውስጥ። So I think ይሄ ጽሁፍ ትልቅ መጽሐፍ የሚያሰኘው ይሄ መጽሐፍ ይመስለኛል። በህይወታችን ውስጥ የሄድንበት የሆነ ጨለማን ያስታውሰናል። ጨለማን ብርሃን የሚያደርግ ነገር ነው። በትርክት ምክንያት ብዙ ነገር ሆኗል። የተፋቱ ጓደኞቼን አውቃለሁ። ባልና ሚስት ሆኖ የተፋቱ ሰዎች አውቃለሁ በትርክት ምክንያት። እያንዳንዱ ሰው ውስጥ የሚገባ ነው። ስንት ትልልቅ ሰዎች መሆን የሚችሉ፣ ትልልቅ አሳቢና አሰላሳዮች መሆን የሚችሉ፣ የህዝብ ፋና ወጊዎች መሆን የሚችሉ ሰዎች በትርክት ምክንያት ሩቅ አላሚ ቅርብ አዳሪ ሆነው ቀርተዋል። ይሄ እንደ ግለሰብ ሳይሆን እንደ ማህበረሰብ፣ እንደ ሀገር በብዙ ለረዥም ጊዜ በጨለማ፣ ድቅድቅ ጨለማ ውስጥ እንድንጓዝ ያደረገን ጉዳይ ነው። Enlighten ያደረገናል። ግን ይሄ መጽሐፍ ስናነብ civilization ላይ ምናምን ያለን understanding በጣም በመሰረቱ የሚቀይር መጽሐፍ ነው። በዛ ምክንያት ችግር እንድንፈታ ያስቸግር። ዝም ብሎ ዳንኤል የሚባል ጎበዝ ጸሐፊ የጻፈው or መጽሐፍ ማንበብ ስለምንወድ የምናነበው መጽሐፍ አይደለም። በተግባር መሬት ላይ ያለ actual ችግር እንድንፈታ ያስችለናል ይህ መጽሐፍ። በመሆኑም ይሄ ነገር net positive effect አለው። Net positive በድምሩ አዎንታዊ ነገር ነው፣ የሚያበራ ነገር ነው፣ ጨለማን የሚያበራ ነገር ነው። ከሁሉ በላይ እኔ ትርጉም የሰጠኝ ነገር ልንገራችሁ። ለእኔ ኢትዮጵያ ውስጥ የኢትዮጵያ ሀገረ መንግስት ብያኔ በሁለት መሰረታዊ ክርክር ውስጥ ታንቋል። አንዱ nation state ነው የሚለው ነው፣ በቃ አንድ ሀገር አንድ ነን ነው። ሁለተኛው state nation ነን የሚለው ነው። ለእኔ ሁለቱም አይሰሩም። Nation state አይደለንም obviously፣ state nation ም ግን አይደለንም። እኛ ካናዳ አይደለንም። ዝም ብሎ ፈረንሳዮችና እንግሊዞች ተሰደው አንዱ የፈጠሯት ሀገር አይደለም። ጽሁፉን ደምራችሁ ስታዩት ልክ ራሻ፣ ጃፓን፣ ህንድና ቻይና civilizational state እንደሚባሉት one government multiple system፣ አንድ መንግስትና በርካታ ስርዓቶች ያሉት አገር ማለት ነው። ኢትዮጵያ ውስጥ አንድ ሀገረ መንግስት አለ፣ ብሔረ መንግስት አለ። ግን ደግሞ እንደዚህ civilizations አላቸው፣ የሊሙ እናሪያ ምናምን እያልን የምንጠራው ማለት ነው። እና for the first time ነው እንደዚህ civilization። ስለ አክሱም የሚጽፍ ሰው ይኖራል፣ ስለ ዛጉዌ ምናምን የሚጽፍ ይሆናል። Even መማሪያ መጽሐፍቶቻችንም መርጠው ነው ስለሆኑ civilization ኖች ነው የሚነግሩ፣ ስለሆኑ ስልጣኔዎች ነው የሚነግሩን። ይሄ እንግዲህ ሁሉንም civilization treat ለማድረግ ሞክረዋል። እኔ የማውቃቸው civilization በሙሉ አካቷል። ሌላው ዳንኤል በጣም multidisciplinary እንትን ነው የተጠቀመው። ታሪክን ተጠቅሟል። የሃይማኖት እውቀቱን ተጠቅሟል። የሚዲያ እውቀቱን ተጠቅሟል። የ institution building እንትን ተጠቅሟል። ለመረጃ ያለው ቅርበት ብዙ አዳዲስ ነገሮች ጨምሮበታል። ዳንኤል የህይወት እንትኑ፣ የህይወት exposure ኡ፣ የማንበብ ባህሉ ምናምን ከነዚህ ከብዙ ሰዎች የምናገኘው ሰው ከአንድ ቀን ሰው እንዲገኝ ስላደረገ እነዚህ multidisciplinary እንትኖች አንድ አምስት ስድስት ጸሐፊዎች ቢጽፉት አንዱ ሚዲያን ይጽፋል፣ አንዱ መረጃ አንዱ ምናምን የሚጽፈውን ነገር አንድ ላይ አምጥቶታል። የሀገሪቷን ችግር ለመረዳት አንድ ሆኖ ግን ብዙ ነገር ላይ የሆነ፣ አንድ ሆኖ ብዙ የሆነ ሰው ስለሆነ ያን understand ለማድረግ I think ትልቅ contribution አድርጓል። I think ደርግና ኢህአዴግን እንያቸው። I think የደርግ ጀነራሎች ከኢህአዴግ ያደረገውን ጦርነት እኔ እንኳን የማውቀው 58 መጽሐፍ ቆጥሬያለሁ። እኔ የማውቀው ጀነራሎቹ ምናምን በጣም ብዙ ጽፈዋል። ኢህአዴግ አንድ መጽሐፍ፣ አንድ አራት መጽሐፍ ምናምን ነው። እሱም I think በኢህአዴግ ውስጥ የነበሩ ፓርቲዎችን ያዳላል፣ ግለሰቦች ስለሚያዳላ እንትን አለም እነሱም እንትን አለባቸው። ዋናው ግን እና የዛን ዘመን የኢህአዴግና የደርግን ጦርነት መረዳት ከፈለጋችሁ የደርግ ያሸንፋል። በቃ portray አድርጎታል በሙሉ ማለት ነው። ከራያ እንደመጣ ሰው የሆነ family ዎች ሸሆች አሉ። Significant ሙስሊም እንትን background አለኝ። At same time እንትን አለኝ። ለእኔ ለሃይማኖት fair መሆን way of life ነው፣ ቤተሰብ ውስጥ ያለ fact ነው። ዳንኤል ግን ዝም ብሎ ደግሞ ስለሆነ ሃይማኖት ምናምን ሙሐዘ ጥበባት ነው የኦርቶዶክስ፣ እና ሙሐዘ ጥበባት ሆኖ እንደዚህ ለእስልምና በዚህ level kind መሆን፣ በዚህ level ረዥም ርቀት መጥቶ እንትን ማድረግ ዝም ብሎ prophetic ምናምን ሊባል ካልሆነ በስተቀረ ሌላ እንትን እና ዋጋም ደግሞ ያስከፍላል። አሁን እሱ ከመጣበት እንትን ደግሞ ሰዎች ይጠብቃሉ ሌላ እና at the cost of pain, at the cost of እንትን ለረጅም ጊዜ የገነባውን ስብዕና እናንትን ሌላ ቦታ አሁን ስለጠፋ ሳይሆን የመከዳት ስሜት የምታውቀው 35 መጽሐፍ እያነበብክ ከመጣ እና ያ ከዳንኤል ጋር የገነባኸው ድልድይ የኦርቶዶክስ እንትኑን ከሆነ የመከዳት ስሜት ይሰማሃል። እና በዛ level እና for good cause, for greater cause loyal አልሆነም ማለት ነው። አሁን እኔ ይሄ መጽሐፍ በጣም ኢትዮጵያ ውስጥ ታይቶ ተሰምቶ የማያውቅ እሰጥ አገባ ሊቀሰቅስ ይገባል። የዳንኤል ተቺዎች በየማህበራዊ ሚዲያው ተደብቀው መጽሐፉን ሳይሆን እሱን ስም ማጥፋት፣ እሱን መውቀስ ዋጋ የለውም። ይህን ነገር ኢትዮጵያ ውስጥ ሰው ማማት ምናምን ተደብቆ ነው የሚደረገው። ይሄ መጽሐፍን ነው መደብደብ ያለባቸው ባላቸው እንትን ሁሉ። አሁን የዳንኤል ተቃርኖ ያላቸው ሰዎች ታሪክ እያመለጣቸው ነው፣ defined እየሆነ ነው። አሁን ስለ እሱ የሚያወሩት ምናምን ነገር ይረሳል። ዩቲዩብ ምናምን የሆነ store የሚያደርገው limitation ያለ ይመስለኛል፣ ይወጣል። መጽሐፉ ላይ መጽሐፍ መጻፍ፣ የተቃርኖ መጽሐፍ መጻፍ፣ መከራከር፣ debate፣ reasoned debate ማድረግ ግን ማንም የዳንኤል ሀሳብ ያሰጋኛል የሚል ሰው ማድረግ ያለበት ነገር ይመስለኛል። Even በእነሱ ፈንታ ሆኜ እየተናገርኩ ነው። እና እኔ ይሄ ትልቅ ሰጣ ገባ እንትን ብሎ ዳንኤል የሳተው ነገር ካለ እንዲያርም፣ እነሱ የሳቱት ነገር ካለ እንዲያርሙ፣ ትውልዱ ከክርክሩ ከሰጣ ገባው ትርፍ ሊያተርፍ ይገባል። ባልተከራከርንበት ባልተወያየንበት ጉዳይ ላይ ለመጣላት፣ ቡጢ ለመቧቀስ የምንሮጠውን ያክል ቢያንስ ቢያንስ ለመከራከር ሰጣ ገባ ውስጥ ለመግባት እንደ ሕዝብ ቆም ብለን እንትን እንበለው። የዚህ ሀገር ሀሳቢና ሰላሲዎች elite ኡ where is it? ይህ መጽሐፍ ተጽፎ አሁን እኮ አንድ ወር ከምናምን ሆኖ መሰለኝ። ትርክት ነው። Fundamental history፣ civilizations፣ አሁን ስላሉ conflict ኦች በሙሉ ይሄ በጣም የሚያንገበግበው ሰው ሁሉ እንትን እረፍት የሚነሳው ሰው ዛሬ መጽሐፍ መጻፍ ነበረበት። ዛሬ 100 200 ክርክር መደረግ ነበረባቸው። Any እውቀት የሚፈልግ ሰው debate ኦችን፣ the fundamental debate አውቆ በክርክሮቹ በሙግቶቹ ሰልፍ ላይ ያሉት ነገሮች ማንበብ ያለበት። እና ዳንኤል አሁን ስለ ራሱ አይደለም፣ መጀመሪያ ሙግቶቹን ነው የሚያቀርበው። በሆነ ጉዳይ ላይ ሙግት debate surface ያደርጋል። ከዛ በኋላ ከ debate ኦቹ ደግሞ የራሱን clear position ያለው ጸሐፊ ግን ሙግቶችን አስቀድሟል። አሁን ሁሉ ኢትዮጵያ ጽሁፎቹን በሙሉ ሙግቶ debate ሳያቀርቡ debate ኦቹን ሳይሆን የራሳችን ከ debate ኡ መርጠን ራሳችን ያልነው እንጽፋለን። ኢትዮጵያ ብዙ የሚጻፉ መጽሐፍቶች የሆነ የራቦር ጽሁፍ ናቸው። የዚህ የፍርድ ቤት የሚቀርቡ የሆነ የተከሰሰ ሰው አይደለም ብሎ የሚከራከርባቸው መጽሐፍቶች ነው የሚመስሉት። በታሪክም በምናምን ብዙዎቹ። አሁን የኛ የሚለዩ አንድ መጽሐፍ እንጽፍና እናቆማ ሁለተኛ መጽሐፍ ነው የሚጽፈው። ይሄ ግን ሁለተኛ ሶስተኛ version ቢኖረው ደስ የሚለኝ ሶስት ነገር ላይ ነው። ይሄ መጽሐፍ ዘመኑን የዋጀ እንዲሆን digital narrative እና identity ላይ የሆነ ነገር ቢያካት ጥሩ ይመስለኛል። አሁን እሱ digital identity እና narrative በጣም important እንትን ስለሆነ ማለት ነው። ሌላው future narrative ነው። The future of ምናምን፣ the future of ምናምን እያበቃ ያለ ነገር አለ። አዲስ እየተቋቋመ ያለ ስርዓት አለ። በሁሉም መስክ፣ በሃይማኖት፣ everything። So ስለሚመጣው ዓለም ስለማይታወቀው the unknown፣ ይሄ የ poly crisis ጊዜ ነው። የብዙ መንታ crisis እንትኖች ነው። በጣም ፈጣን ጊዜ፣ የሰው ልጅ ታሪክ ውስጥ እንደዚህ አይነት ፈጣን እድገት የመጣበት ጊዜ የለም። በዛ ምክንያት የግርታ ዘመን ነው። Period of uncertainty ነው የምንለው ወቅት future narrative አለው።
ይህን narrative ን ቢያካት፣ መርሳት የሚገባን ነገር እያስታወስ፣ ማስታወስ የሚገባን ደግሞ እየረሳን የመጣን ህዝቦች ነው። እና narrative ን ስናወራ ስለ memory፣ ስለ political memory fundamental እያወራን ስለሆነ አንድ መጽሐፍ አለ፣ Remembering to Forget ይባላል። የምታስታውሰው ለመርሳት ነው፣ ለመጣላት አይደለም። እና ይህን element በታሪካችን ዋናው እንትን ስለሆነ ብዬ ስለማስብ ይህን ነገር ቢያካት፣ ሶስቱን ነገር ቢያካት በጣም የበለጠ ደግሞ እንትን ይለዋል። ይህን መጽሐፍ ስለ እንትን አልክን እንደዚህ ለመወያየት ስላበቃህን በጣም አመሰግናለሁ።